በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ቻናል ቤተሰብ የሆናችሁ በእግዚአብሔር ቅዱስ ፍቃድ የእግዚአብሔር ፍጹም ሰላምታ ጠይቃችኋለሁ። እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን መድኃኒታችን ሰላሙን ጤናውን ሁላችንን ያድለን። የእመቤታችን የቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት በረከቷ ረድኤቷ ከኛ አይለየን። የቅዱሳን መላእክት የጻድቃን ሰማዕታት በረከት ረድኤት ከኛ ጋር ይሁን። ውድ የቻናላችን ቤተሰብ የሆናችሁ ሁላችሁ ይህን ቻናል subscribe፣ share፣ like በማድረግ ከኛ ጋር እንድትሆኑ በዚህ አጋጣሚ እናበስራችኋለን። የእመቤታችን የአስራት ልጆች የእመቤታችን ቅድስት ድንግል ማርያም በረከት ረድኤት ከሁላችን ጋር ይሁን። ይህንን ቻናል like፣ share፣ comment በማድረግ እኛ እንድትከታተሉ follow እንድታደርጉን በዚህ አጋጣሚ እንጋብዛችኋለን። አዳምጣችሁ 30፣ 60 ፍሬ፣ 100 ፍሬ አድርገን መንግሥተ ሰማያት እንድንወርስ የእግዚአብሔር ቅዱስ ፍቃድ ይሁንልን። መንፈሳዊ ትምህርት በተለያየ መልክ በተለያየ ቋንቋ እናስተላልፋለን። ሁላችሁም እንድታዳምጡ በእግዚአብሔር ስም ተጋብዛችኋል።
በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ አምኜ መንፈስ ቅዱስን ሰራጺ ብዬ ሦስትነታቸውንና አንድነታቸውን እየመሰከርኩ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የሰዓሊተ ምሕረት አቁራሪተ መዓትን ጎልጎታ ላይ በተገባላት ቃል ኪዳን እንደዚህ ጸልያለሁ። ሰኔ ጎልጎታ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በእውነት እናምናለን። ልመናዋ ክብሯ የልጇን ቸርነት ከሁላችን ጋር ይኑር ለዘላለሙ አሜን። አምላክን የወለደች በውስጥ በአፍ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ሆይ፣ ጌታዬ አምላኬና ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፍቃድህ ከእኔ ተወለድህ። ጡቶችንም ጠብተህ በግዕዝ ሕፃናት ብታድግ ሰማይና ምድር አይችሉህም እኮን የዓለም ዳርቻዎች አይወስኑህም፣ ምድርም ልትሸከምህ አትችልም። ቀላያት አብርህት ከጥልቀታቸው የተነሳ የክረምት ማዕበልም በእፍኝ አይመሉም። ኃያላን መላእክትም ቢሆኑ ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና ገረድህ የሚሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶችህን 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ እማልሃለሁ። ሄሮድስ በምቀኝነት ሊገልህ በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንዱ አገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴና ልመናዬን ስማኝ። አቤቱ ማኅፀኔ ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህን አቤቱ በቁርና በብርድ ወራት በቤተልሔም ከኔ መወለድን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥምን አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴ ለሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌን ልመና ትሰማኝ ዘንድ የልቦናዬን ሐሳብ ትፈጽምልኝ ዘንድ በዚህች ዕለት በዚህ ሰዓትም 12ቱ የብርሃን መላእክትን፣ ሁለት የይቅርታ መላእክትን፣ 24 የምሕረት መላእክትን ከእኔ ጋር ቆመው የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነት አታርቅብኝ። ልጄ ወዳጄ ሆይ፣ ዓለም ሳይፈጠር አስቀድሞ ከአንተ ጋር በነበረ በእግዚአብሔር አብ በባሕርይ አባትህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሰማይና ምድር፣ ተራሮችና ኮረብቶች፣ በሰውና በመላእክት፣ ፀሐይና ጨረቃ፣ ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስምህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ የአብ ባሕርይ የሕይወቱ የሆነ ከአብ የተገኘ የአንተንም የባሕርይ ሕይወት በሆነ ከአንተ ጋር የተካከለ በጰራቅሊጦስ መንፈስ ቅዱስ ኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ያለም ለዘላለም የሚኖር በአብና በመንፈስ ቅዱስ ቃል እንዲህ ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሰማይ ምድር ሊወስኑ የማይቻላቸው አንተን 9 ወር ከ5 ቀን በተሸከመች ማኅፀኔ ቃል ኪዳን ትገባልኝ ዘንድ እማልሃለሁ።
ልጄ ወዳጄ ሆይ፣ 4 ዓመት ወተታቸውን እየጠባህ እየተመገብክ ባሳደጉ ሁለቱ ጡቶቼ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ እለ ብዙኃት አዕይንቲሆሙ የተባሉ ጸወርተ መንበርህ ኪሩቤል በፍርሃትና በረዓድ እየተንቀጠቀጡ መንበርህ የሚሸከም አንተን ባዘለች ጀርባዬ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስክንደርስ ድረስም በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ አንተ ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ሰን ውሃ እየፈሰሱ በክብርት ሥጋ ላይ በወረዱት እንባዎቼ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ምን ምን ሊቀብርህ የማይቻል አንተን በሳሙ ከንፈሮቼ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ከአንተ ጋር ቃል ለቃል በተነጋገረ አንደበቴ ሱራፌል ኪሩቤል ድምፅህን ሰምተው ጸንተው ለመቆም የማይቻላቸው ጥዑማት ቃላትህን በሰሙ ጆሮቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ልብሱ እሳት ኪዳኑ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ በረት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ መልአከ ምክርህ በሆነ ቅዱስ ሚካኤል አንተ በክብር እወልድ ዘንድ የመወለድህን ዜና የምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በምጥ የተያዙትን ሴቶች ማኅፀን የሚፈታ ዘንድ ስልጣን በሰጠኸው ቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ የሰላምና የድኅነት መልአክን በሆኑ በቅዱስ ዑራኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ያዘኑትን የሚያረጋጋ በሰላካኤል መልአክ ጻድቅና ትሑት በሆነ በሰላትያል መልአክ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ዙፋንህን በሚሸከሙ በአርባዕቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ አነዋወርህን በማመስገን መንበርህን በሚያጥኑ በ24 ካህናተ ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ተልእኮታቸውን ለማፋጠን በሚፋጥኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ፣ እለምንሃለሁ። ልጄ ወዳጄ ሆይ፣ እልፍ ሆነው በፊትህ በሚቆሙ፣ እልፍ ሆነው በኋላ በሚቆሙ፣ እልፍ ሆነው በቀኝ በሚቆሙ፣ እልፍ ሆነው በግራ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በመንበርህ ዙሪያ በሚቆሙ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በሰማይና በምድር ስፋታቸው በደመናም ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናዊ መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በሰማይ ተድላ መንበርህ በእግርህ መረገጫ በሆነ በምድር ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በኢየሩሳሌም ሰማያዊ ሀገረ ብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በደብረ ዘይት በበዓተ መንግሥትህ በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሥርዓተ ጥምቀትንም ለመመስረት በትሕትና በቆምክበት በማዕበለ ዮርዳኖስ በቅዱስ መንፈስና ከአንተም ዘንድ በወጣው ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በተቸነከሩት እጆችህና እግሮችህ በቅዱስ ሥጋህና በክቡር ደምህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ለሰው ልጅ ስትል በተቀበልከው መከራና ሞት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሶስት ሌሊት ሶስት መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በወረድህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሙስና መቃብርም አጥፍተህ በሦስተኛ ቀን ከሙታን ተለይተህ መነሳትህ በታላቅ ምስጋና ወደ ሰማይ በማረግህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ይህን ዓለም ለማሳለፍ ዳግመኛ በመምጣት ነበልባላዊ እሳት በሚጋርድ ፍጹም በሆነ በአርያም ማደሪያ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ በማይሽረው መንግሥትህን በማያልፈው ዘመንህ ጉድለት በሌለበት የደስታ ወንዝ ዝቅ ከፍ አጽንኖ በሌለበት መንበርህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ጠላትን በሚያሸንፍ በኢያኤል ለጠላት በማይጠቃ በታዳኤል ስምህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ለመናገር በማይቻል ኅቡዕ ስምህን ለመተርጎም በማይቻል በክሱት ስምህ ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስቱ ቅንዓተ መስቀል ቃል ኪዳን ትገባልኝ ዘንድ እማልሃለሁ። ልጄ ወዳጄ ሆይ ከኔ ጋር ቆመህ የልቦናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍቶ የሞት ስልጣን ይወገድ ዘንድ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታት ተደምስሰው የጣዖታትን ቦታና አድራሻ ተመዝብረውና ተቀጥቅጠው ይጠፉ ዘንድ እማልሃለሁ። ዳግመኛ በዚህ ጸሎት የሚተማመኑትን ኃጢአት ማሰሪያ ሰማያዊ በሆነ በአባትህ ስልጣን ማህያዊ በሚሆን በአንተም ስልጣን የኃጢአትን ስር ቆራርጦ የሚጥል ነፍስን ከስጋ የሚለይ ስሁል ነበልባላዊ በሆነ በመንፈስ ቅዱስ ስም ቃል የተፈቱና ነፃ የወጡ የሆኑ ዘንድ እማልሃለሁ። ልጄ ወዳጄ ሆይ ጸሎቴና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልሃለሁ። ከማር ከወተት ይልቅ ስሟ ጣፋጭ የሆነ አምላክን የወለደች የብርሃኑ እናት እመቤቴ ማርያም እንደዚህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች አለቶች ተሰነጣጠቁ፣ መቃብራትና የተዘጉ በሮች ተከፈቱ። በዚህ ጊዜ 99ኙ ነገደ መላእክት ከአለቆቻቸው ጋር ከሰማይ ወርደው በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስ ከፀሐይና ከጨረቃ ሰባት እጅ የሚያበራ አራቱ ብርሃናት ከፊቱ ከኋላው እያበሩ እልፍ አእላፋት ወትእልፊተ አእላፋት መላእክት በግራ በቀኝ ተሰልፈው ወደ ወረዱ። እመቤታችን ማርያም ይህን ሁሉ ባለች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታ ኢየሱስ ክርስቶስም እናቴ ማርያም ሆይ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ቡርክት ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋን አላየሁህም፣ የሰውን ሥጋ ለብሰህ በግዝበ ሥጋ በማኅፀኔ የተሸከምኩህ እንጂ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየሁህ። ጌታችንም መለሰ እንዲህም አላት፣ ወላጅ እናቴ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረድ ነፃ የነጻ ከገነት ፈሳሽ ውሃም ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? ቡርክት መርገመ ነፍስ መርገመ ሥጋ የሌለባት ማርያምን ለልጇ ለወዳጇ እንዲህ ስትል መለሰችለት። ልጄ ወላጅ ወዳጄ ኢየሱስ ክርስቶስ ሆይ ተስፋ አምባ መጠጊያዬ አንተ ነህ። እምነቴንም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበቅኸኝ አጸናኸኝም። ለሁል ጊዜም መታሰቢያዬና አለኝታዬ አንተ ነህ። በኋላኛው ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፈቃድ በአባትህ ፈቃድ ማሕየዊ በሚሆን በመንፈስ ቅዱስ ፍቃድ ከእኔ ተወልደሃልና ዛሬ ጸሎቴና ልመናዬን ስማኝ፣ የአንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህንም ሁሉ መታሰቢያ ስለሚያደርጉ በስሜም ቤተ ክርስቲያንን ስለሚሰሩ አንተ የብርሃን ማደሪያ አዘጋጅላቸው። አቤቱ ስለ እኔ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው። አቤቱ ስለ እኔ ስምህ በሽተኞችን እየጎበኘ እየጠየቀ በቸርነትህና በይቅርታ ጎብኘው። አቤቱ ስለ ስሜም ብሎ ለተራበ ያበላውን የሕይወት እንጀራ አብላው። ሰማያዊ በሆነ ማዕድህንም አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔም ስም ያዘነውና ያረጋጋ፣ ነፍሱ ከስጋው በምትለይበት ጊዜ አጽናናው። ያዘነውንና የተከዘውንም ያስደሰተና ያጸናና ስለ ስሜ ብለህ አስደስተው። እድል ፈንታውንም በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስ ካሰኙ ከቅዱሳንህ ጋር አድርገው። አቤቱ የምስጋናዬን የሚናገሩትን መጽሐፍ ያጻፈ የጻፈ በእኔ ስምም የጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህንም መጽሐፍ ከአንገቱ ያነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነፃ የወጡ የሆኑ ዘንድ እለምንሃለሁ፣ እማልሃለሁ። አስቦ መታሰቢያን ያደረገ ዝክሬን ያዘከረ በበዓሌም ቀን በምመሰገንበትም ምስጋና የሚያመሰግንና የሚዘምረውን አቤቱ ዝማሬ መላእክትን አሰማው። ጌታችንም ይህን ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያንን ያሳነጸ የብርሃን ቦታ አዘጋጅለታለሁ። በመንግሥተ ሰማያትም ንጹሕ ማደሪያ እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመውንም በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ እጎበኘዋለሁ።
ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞት ጽዋን አላጠጣውም። ወደ መንግሥተ ሰማያት እስኪገባ ድረስ አልለየውም። ርኩሳን መናፍስትን በተከራከሩት ጊዜ እኔ ጠበቃ ሆነዋለሁ፣ በችግሩም ጊዜ ረዳት ሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ኅብሩ እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊልን አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ አበላዋለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት የሚፈሰው የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማይ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺ መብራት ዘይትም ዕጣንም ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ አባም ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንም ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አድርገዋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከመላእክት ዘንድ ከፍ ያለ ግርማ ሞገስን ያገኛል። ይህች መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁን። ስምሽ በተጠራበት ስዕልሽም ባለበት መታሰቢያሽም በተደረገበት በስምሽም በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሊማን ዛር ወላጆች ይርቃሉ። ይህች መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስት የቀትር አጋንንት ሊቀርቡት አይችሉም። በሌሊት በሕልም የሚያስደነግጡ በማለትም በእሾህ መውጋት ቢሆን በእንቅፋት የሚመስሉ በእንጀራ ማሳነቅ ወይም በውሃና በጠላ ትንታ የሚመስሉ በስካር በቁጣ የሚመስሉ ልብን በመፋቅ በቃር የሚመስሉ በጥርስ በሽታ አፍን በማምረር በራስ ምታትና በዓይን ሕመምም ቢሆን የሚመስሉ በልብ ሕመም ወይም በሆድ ቁርጠት የሚመስሉ በንዳድ በወባ በመንቀጥቀጥም ቢሆን የሚመስሉ በባህርና በየብስ በእንጨት በድንጋይም ቢሆን የሚመስሉ በእሳትና በድን የሚመስሉ በፍቅርና በሰላም ወይም በጠብ ቢሆን የሚመስሉ በአራዊትና በአዕዋፍም ጩኸት በፀሐይ ሐሩር ወይም በቁርና በአመዳይ በውርጭ በንፋስ ነጸውጸውታ ኃይል ወይም በውሻ መነከስ የሚመስሉ በእፍኝት መንደፍ ቢሆን በእሳት ማቃጠል የሚመስሉ በሌሊት ጨለማ በቀን ብርሃንም የሚመስሉ እሊህ ሁሉ አይቀርቡም። ይህችን መጽሐፍ ጸሎትን በንጹሕ ሕሊና በቅን ልቡና የያዘ ቡዳ ዓይን አያስፈራውም። ይህችን መጽሐፍ በምትደገምበት ቦታ ሁሉ ይህልን የሚሰልቡ ሰላቢዎች፣ ሟርተኞች፣ መድኃኒቶች፣ የሌሊትና የቀን ዱር አራዊቶች የሚታየውን የማይታየውን በረዶ፣ ኩብኩባ፣ አንበጣም ቢሆን ሊቀርቡ አይችሉም። በዛሬም በሬም ላምም ቢሆን በሚታመም ይህችን ጸሎት በደገሙላቸው ክፉ በሽታ አይነካቸውም። ይህን መጽሐፍ በንጽሕና ለሚይዛት ሁሉ ከደዌው አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ደዌውም ለሕይወትና ለጤናም ቢሆን እኔ አጥፍም ፈጥኜ አነሳዋለሁ። ኃጢአት ቢኖርበትም ይሰረይለታል። ደዌ ለሞት የታዘዘ ቢሆን እኔ አስቀድሜ መላእክት ብርሃን እልካለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሶስተኛን ከሰማይ በደረሰ ጊዜ መናፍስት ርኩሳን አይቃወቱም፣ ጸዋጋን አጋንንትን ከእሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛ እኔ በዚያ አስፈሪ በሆነ ሰዓት ረዳት እሆነዋለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ የእውነት መንፈስ ጰራቅሊጦስ ወደ እሱ እንመጣለን። 12ቱ ሊቃነ መላእክት ከዝርግፍ ወርቅ ጋር የወርቅ ዕጣናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በናርዱ ሽቱ በመብረቅ በመሰለ የእሳት ሰረገላ ሆነን ይህችን ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ ባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥትም አቀርበዋለሁ። መንፈሳውያን የሰራዊት መላእክት አለቆችም ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት በንጽሕና እየጸለየ የያዛትን ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተናገረውን አልሰማሽምን? 100 በጎች ያለው ሰው ከ100 አንዲቷ ብትጠፋበት 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንዲሄድ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹንና ጎረቤቶቹን ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛም ይህች መጽሐፍ የሚደገምባትና የሚይዛት ሰው ሰማያዊ የመላእክት ሰራዊት ደስ ያሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከስጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህች መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህች ጸሎት በተደገመችበትና በተነበበችበትም ቦታ ንዳድ እንቅጥቅጥ ቢያይነቱ በሽታ ሁሉ አይቀርቡም። ይህች የጸሎት መጽሐፍ በንጹሕ ለያዛት እሱን፣ ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በንጹሕ ልቡና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠመቀ የጠጣ መንገዱን የጠረገ በቤቱ መድረክ ላይ የረጨ እኔ የጸሎቱን እሰማዋለሁ፣ እንደ ልቡም ፍቃድ አደርግለታለሁ። ሚካኤልና ገብርኤልም ፍቃዱን ይፈጽሙለት ዘንድ ዘወትር ወደ እሱ ይመጣሉ። ይህች መጽሐፍ በንጽሕና የያዘ ሰው የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ይህንን ሁሉ አስራት ተስፋ ሰጠሁሽ። ብሩክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ወዳጄ ሆይ የምትለኝ ሁሉ እውነት ነውን? አለችው። ጌታ መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት በመንፈስ ጰራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክሬም በሆነው በሚካኤል የመወለዴን ዜና በአበሰረ በሊቀ መላእክት ቅዱስ ገብርኤል ቃል ኪዳን ገባሁልሽ። ክንፋቸው ስድስት በሆነ ምሉዓን ዓይን በሆኑ መንበሬን በሚሸከሙ አራቱ እንስሳት በኪሩቤል ቃል ኪዳን ገባሁልሽ። አነዋወሬን በአንድነት ቅዱስ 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 እያለ እያመሰገኑ መንበርን በሚያጥኑ በ24 ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ በሚቆሙ እልፍ ሆነው በግራ በሚቆሙ እልፍ ሆነው በኋላ በሚቆሙ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አእላፋት ብዙ የብዙ ብዙ በሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። ፍጥረት ተቀዳሚ በሆነ በአዳም በልጆቹም በአቤልና በሴት በቃየልና በመላኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድና በማቱሳላ ቃል ኪዳን ገባሁልሽ። ዳግመኛም ምድርን በንፍር ውሃ እንዳላጠፋት ኪዳነ ሰማይ ወምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። የትእዛዜን ጠባቂ ተቀዳሚ በኩር በሆነ በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ መወለዴ ስለ ወዳጄ ስለ አብርሃም ስለ ባለሟሌ ስለ ይስሐቅ ዘሩን በ12 ነገድ ከፍዬ ስለ አከበርኩት ስለ ያዕቆብ ቃል ኪዳን ገባሁልሽ። በይሁዳና በፍሬስ በዮሴፍና ብንያም በሌዊና በይሳኮር በ12ቱ ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ጽሕፈ ትእዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነች በማኅፀንሽን ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው ንጹሕነቱ ከኤዶም ምንጭ ውሃ ንጣቱ ከበረድና ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌን ባስተማሩ 15ቱ ነቢያት ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌል መንግሥት ለዓለም በሰበኩ ሐዋርያት ስለ እኔ ሲሉ ነፍሳቸውን ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘጋጀባት ልዑላዊ ሰማይ የእግሬ መረገጫ በሆነችው ታሕታዊት ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነ የእሳት መጋረጃዬ ፍጹም ማደሪያ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩባት ዕፀ መስቀል እጅና እግሬ በተቸነከረችበትም ቅንዋት ወይም ችንካር በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕመሜና በሞቴ 3 መዓልት 3 ሌሊትም በከርሰ መቃብር ባደርኩባት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። ክቡር በሆነ ደሜ ቅዱስ በሆነ ሥጋዬንም ቃል ኪዳን ገባሁልሽ። ሰማያዊ በሆነች በኢየሩሳሌም ሀገሬ በክብር ምስጋና በተጌጠች በጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስተ ቤተ ክርስቲያን ከዕለታት ምርጫዬ መርጬ የተወለድኩባት የተጠመቅሁባት ለሰው ልጅ ድህነት የምታስገኝ ትንሣኤንም የገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይትም በተቀደሰው በጽዮን ደብረ መንግሥት በመቃብሬ ቦታ በጎልጎታ ንጹሕ ብሩህ በሆነ ደም ግባትሽም ንጹሐት ክብራት በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ፣ የሰጠውሽን ቃል ኪዳን እንዳልነሳሽ አማናዬ ብዬ በራሴ ማልሁልሽ። በአንቺ ስም በሚቀደስበት ታቦት እኔ እረባለሁ፣ መስዋዕትንም እሸትታለሁ፣ እንደ አቤልም መስዋዕት እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰችለት፣ አንተ ብሩክ ነህ፣ ሰማያዊ አባትህ ብሩክ ነው፣ የባሕርይ ሕይወትህ መንፈስ ቅዱስም የተባረከ ነው አለች። ይህንን ሁሉ በቸርነትህ ስለሰጠኝ አቤቱ ስለ አንተ ምስጋና ይገባል። ለቸር አባትህ ምስጋና ይገባል። ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ጌታችን ኢየሱስ ክርስቶስ ለእናቱ ይህን ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች፣ እንዲህ እያለች፦ አቤቱ አንተ የተመሰገነ፣ ስምህንም የተመሰገነ ነው። የመንግሥትህም ስም ይባረክ። ከመንፈስ ቅዱስ ጋር ክብር ጽንዕ ለአንተ ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እመቤቴ ማርያም ሆይ፣ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጸዋጋን አጋንንት መከራ እኛን አገልጋዮችሽን አድኝን ለዘላለሙ አሜን። ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከሰዓሊተ ምሕረት ከአቁራሪተ መዓትም በረከቷ ረድኤቷ ቃል ኪዳኗ በእኛ ላይ ይደርብን። አምላካችን መድኃኒታችን ጸሎታችን ይቀበልልን። የታመሙት ወገኖቻችን አምላካችን ይፈውስልን፣ የታሰሩትን ይፍታልን፣ ኃይለ አጋንንትን ያርቅልን፣ መንፈስ ቅዱስን ያቀርብልን።